ህብረ ብዕር ከተሰኘው የካህሳይ ገብረ እግዚአብሔር ሁለተኛ መጽሐፍ ስለ ሐምሌ የተጻፈውን እናካፍላችሁ። የክረምት ስም ገኖና ገዝፎ የሚታየው በሐምሌ ወር ነው። ሐምሌ የክረምት ንጉሥ ነው ቢባል የሚበዛበት አይመስለኝም። ሐምሌ እንደ ንጉሥ አጃቢው ብዙ ነው። ጉሙ፣ ጭጋጉ፣ ደመናው፣ ዝናቡ፣ ጎርፉ፣ ውሽንፍሩ። በል ያለው ዕለት ሲቆጣ ደግሞ አውሎ ነፋሱንና በረዶውን ያስከትላል። ሲያሻውም ሰማይ ሰንጥቆ መሬትን ነቅንቆ ፍጡራንን በሚያስጨንቀው መብረቅና ነጎድጓድ የፈለገውን ያደርጋል፣ ይቀጣል። የሰው ልጅ የሰራው ተምዘግዛጊ ሚሳኤል መነሻ ሐሳብ ይኸው በነጎድጓድ የሚታጀበው መብረቅ ሳይሆን ይቀራል። ከወራት ሁሉ ደፋርና ጀግናም ይሄው ሐምሌ ወር ይመስለኛል። በአጃቢ ገብቶ በአጃቢ የሚወጣ፣ እየፎከረ እያቅራራ መጥቶ እየሸለለ እየዘመረ የሚመለስ ጓዘ ብዙ ነው ሐምሌ። ጀግና ጀግናን ያፈቅራል፣ ደፋርም ደፋርን ይወዳል። ለዚህ ነው ሐምሌ ከሁሉም አስበልጦ ገበሬ የሚወደው። ገበሬን በጣም ከመውደዱ የተነሳ ይፈትነዋል፣ ይገረዋል። ውጤትና ፍሬ በስራ ብቻ የሚገኝ መሆኑን ያስተምረዋል። የሚሰጠው ትምህርትም እንደ ወታደራዊ ስልጠና በተግባር የታጀበ ነው። ገበሬውም ቢሆን ታዲያ የሐምሌን ጀግንነት ያውቃል። ለዚህም ነው ሐምሌ ወንዱ መጣ ሁለት ወር ክረምት፣ ለጎኔ መኝታ ሳልፈልግለት፣ ሐምሌ ወንዱ መጣ ጉሙን ደረደረ፣ የወር ቀለብ የለኝ ቤት ያልተከደነ፣ ኧረ ተወኝ ሐምሌ ጉምህን አትደርድር፣ ቀለቤን ልሸምት ቤቴንም ላስከድን እያለ የሚያዜመው። እረኛው በበኩሉ ጅራፉን እያጮኸ ክረምቱ ክረምቱ የገበሬ ሞቱ፣ የባልቴት ወዘቱ፣ የቆንጆ ማጀቱ፣ የእረኛ ወተቱ እያለ ይዘፍናል። እዚህ ላይ የገበሬ ሞቱ ሲል ገበሬው በክረምት ወቅት የሚጠብቀውን ከፍተኛ ውጣ ውረድና ስራን ለማመላከት የገባ ሐረግ መሆኑን ልብ ይሏል። የእረኛ ወተቱ ሲል ደግሞ ሐምሌ ለእረኛው ከሌላው የተሻለ መሆኑን ለማመላከት ነው። ሐምሌ በሁለት መንገድ ለእረኛው ጥሩ ነው። አንድም ላሞች የሚወልዱት በሰኔና በሐምሌ በመሆኑ ወተቱ እንደ ልብ ነው። አንድም እረኛ በተለይ ለእርሱ ተብሎ የሚዘጋጅ እሪጦ የተባለ ምግብ የሚሰጠው በዚህ ወር በመሆኑ ነው። እሪጦ በኑግ ወይም በተልባ የታሸ አነባበሮ ወይም ቂጣ ነው። ለእረኛ የሚሰጠውም ማለዳ ለእረኝነት ሲሰማራ ሲል በትኩሱ ነው። እረኛ ታዲያ ማለዳ ከቤቱ እሪጦውን ጎርሶ ገሳውን ለብሶ ሲወጣ የሐምሌን ብርድ ከምንም አይቆጥራትም። ገበሬው ግን ክረምት ብቅ ሲል ትዝ የሚለው እሪጦ ሳይሆን እሱ አይበላውምና የሐምሌ ዶፍ ዝናብ ብርድና ረሃቡ ነው። በዚህን ጊዜ ለእርሻ የምታገለግለው ጅራፉን በስብና በሞራ እየወለወለ እንግዲህ ጀመረ ሰኔ ያቆለቆለ፣ በግማሽ እንጀራ ጎመን ተቆለለ እያለ ያንጎራጎራል። ሐምሌ ለወዳጁ ገበሬ የሚሰጠው ፈተና ከባድ ነው። ፈተናውን ያለፈ ገበሬ በጥቅምትና በህዳር የውጤቱን ደረጃ የሚያሳይ የምርት የምስክር ወረቀት ያገኛል። የምስክር ወረቀቱ ደረጃ ከሽልማት እስከ ተሳትፎ ያለውን ያካትታል። ባጭሩ በሐምሌና በገበሬ ያለው ግንኙነት የመምህርና የተማሪ ግንኙነት አይነት ነው። የሆነስ ሆነና ሐምሌ የሚለው ቃል ምን ማለት ነው? ሐምሌ ቅጠላም ወይም ቅጠል ማለት ነው። ሐምሌ ሐምሊ ከሚለው የትግርኛ ቃል የተገኘ ነው የሚሉም አሉ። ምክንያቱም ሐምሊ በትግርኛ ጎመን ማለት ሲሆን የሐምሌ ዋነኛ መለያ ደግሞ ጎመን በመሆኑ ነው። ምን ቢያርሱ እንደ ጎመን አይጎርሱ፣ በሐምሌ ጎመንና ሞሌ፣ ሰኔን በዘራዘር ሐምሌን በጎመን ዘር የሚሉና የመሳሰሉ ምሳሌያዊ አነጋገሮች በተዘዋዋሪም ሆነ በቀጥታ ከሐምሌ ጋር ተያይዘው የሚሰነዘሩ ናቸው። ጎመንና ሐምሌ የማይለያዩ ቢሆንም የጎመን ውለታ ሆድን ከመደለል የዘለለ አቅም እንደሌለው ነው የሚነገረው። ከነተረቱ ሆድን በጎመን ቢደልሉት ጉልበት በዳገት ይለግማል እንዲሉ። ጎመን ግን በዚህ የሚስማማ አይመስለኝም። እንዲያውም ጎመን ከኔ ወዲያ ለችግር ደራሽ የለም ባይ ነው። ክረምት አልፎ እሸት መበላት ሲጀምር በቆሎና ጎመን ተጣሉ አሉ።
በዚህ ጊዜ ቅጠሉ አመድ አፋሽ መሆኑ ያሳዘነው ጎመን እኔው ተቀርድጄ እኔው ተቀቅዬ ባወጣሁት ነፍስ ተንጎራደደብኝ ባለ ዘጠኝ ልብስ ሲል በቆሎ ላይ ተቀኘበት። በሐምሌ ዝናቡም ረሃቡም ያየላል ብለናል። በዚያ ላይ ስራ የሚበዛው በዚህ ጊዜ ነው። በመሆኑም ገበሬው በክረምት እንግዳ ባይመጣበት ይወዳል። ከናባባሉ በሐምሌ እንዴት ሰነበታችሁ እንጂ እንዴት አደራችሁ የሚል እንግዳ አይፈልግም ይባላል። ሌላው ቀርቶ ከክረምት ውጭም ቢሆን ቶሎ ቶሎ ለሚመጣ እንግዳ ምን እንደ ሐምሌ ሐዋርያ ከች ከች ትላለህ ነው የሚባለው። በአጠቃላይ ገበሬው ለእንግዳ ደጃፉን የሚዘጋበት ጊዜ ቢኖር ሐምሌ ወር ነው። በበጋ ከሞኝ ቤት ተንጋጋ፣ በሐምሌ ደጅህን ዝጋ የሚባለው ተረት ይህንኑ አጉልቶ ያሳያል። ከተሜው ግን በሩን ለእንግዳ የሚዘጋው 13ቱን ወራት ነው። በተለይ በሐምሌ እንግዳ ሊቀበል ቀርቶ በሥራ ምክንያት ተገዶ ካልሆነ በስተቀር ከቤቱ ባይወጣ ይመርጣል። እንደዚያም ሆኖ ወፍራም ልብሱን ለብሶ ካፖርት ደርቦና ዣንጥላ አንጠልጥሎ ነው። የሀገር አርሶ አደር ፍየልና የከተማ ሰው ዝናብና ጭቃ አይወድም የሚለውም ለዚሁ ነው። ለገበሬው ግን የዝናብ ወቅት የምህረትና የበረከት ጊዜ ነው። ምርት ለማፈስ ላብን ማፍሰስ የግድ ነውና አርሶ አደሩ በዝናብ ጊዜ ትከሻው ላይ ደበሎ አሊያም እራፊ ጨርቅ ጣል አድርጎ ሞፈርና ቀንበሩን ተሸክሞ ወደ እርሻው ይዘልቃል። ሰማይ ላይ ዝናብ ያረገዘ ጥቁር ደመና ሲያንዣብብ ባየ ቁጥር ልቡ በሐሴት ብርሃን ተሞልቶ በሬዎቹን ጠምዶ ሽሩሩሩሩ በርዬ ሽሩሩ ባንተው ነው ማማሩ፣ ሆሆ በሬ ሆሆ በሬ በርዬን በርዬን ምን አገኘው ምን የራብ መድኃኒቱ የችግር ዋሱን፣ የበሬን ውለታ ይጫወቷል ማታ በረጃጅም ዋንጫ በሰፊ ገበታ እያለ ያርሳል። ገበሬው ዝናቡን ብቻ ሳይሆን ጭቃውንም አይፈራም። ባይሆን ጭቃን ያፈቅራል ማለት ይቻላል። ጭቃ ሲባል ግን የተገኘ ጭቃ ሁሉ ማለት አይደለም፣ የእርሻውን የሐምሌውን እንጂ። የሐምሌ ጭቃ ቅቤ ለጋ እያለ ከለጋ ቅቤ ጋር እያነጻጸረ አፈርና ጭቃ የሕይወቱ መሰረት መሆናቸውን በተረትና ምሳሌ ይገልጻቸዋል። ደመናና ዝናብ ከሐምሌ በፊትም ሆነ በኋላ ይኖራል። የሐምሌ ደመና ግን ከዞረ ሳይዘንብ አይመለስም ነው የሚባለው። ቅዱስ ኤፍሬም ቅድስት ድንግል ማርያምን ባመሰገነበት ውዳሴው እንደ ሐምሌ ደመና የታመንሽ ነሽ ማለቱ ይህን ለማጉላት ፈልጎ ነው። ሌላው ቀርቶ ሐምሌ አሳና ውሃ የሚጣሉበት፣ እባብና እንቁራሪት የሚፋቀሩበት ጊዜም ነው። ከሐምሌ ጎርፍ ኃይለኝነት የተነሳ የወንዝ ውስጥ አሳዎች ዕጣ በሁለት የተወሰነ ነው። ጥቂቶቹ እድለኞቹ በውሃ ውስጥ ባሉት አለቶች ስር ተሸሽገው ሲከርሙ፣ ብዙዎቹ ግን በጎርፍ ማዕበል ተጠራርገው ለመወሰድ ይገደዳሉ። በሐምሌ ወር ከማይንቀሳቀሱት እንስሳት መካከል አንዱ እባብ ነው። ልንቀሳቀስ ቢልም የሚያጋጥመው ውሃ ነው። ውሃ ደግሞ ለእባብ ጠላቱ ነው። ውሃ ለእባብ ጠላቱ ነው ሲባል ይገድለዋል ማለት አይደለም። እባብ ውሃ ውስጥ መኖር ከሚችሉ እንስሳት አንዱ ነው። ነገር ግን እባብ ውሃ ውስጥ በገባ ቁጥር ጠላቶቹን ለማጥቃት የሚጠቀምበት መርዝ ስለሚሟሟ እባብ በክረምት ትጥቁን የፈታ ወታደር ሆኖ ነው የሚከርመው። ለዚህም ነው በሐምሌ እባብና እንቁራሪት አንድ ኩሬ ውስጥ ይከርማሉ የሚባለው። ሐምሌ ዝናብ በብዛት የሚዘንብበት ወቅት ቢሆንም በእያንዳንዷ ቀን ላይዘንብ ይችላል። ገበሬው ግን በአብዛኛው ዝናብ የሚዘንብና የማይዘንብ መሆኑን የሚያውቅባቸው በልምድ የሚጠቀምባቸው ዘዴዎች አሉት። የተለያዩ እንስሳት እንቅስቃሴዎችና የአዕዋፍ ድምጾች በዚህ በኩል ትልቅ ድርሻ አላቸው። ለምሳሌ በትግራይ ወጬኮ የምትባል ወፍ አለች። ይቺ ወፍ ከክረምት ውጭ ባሉት ሶስት ወቅቶች የት እንደምትኖር፣ የት ውላ ምን ውስጥ እንደምታድር አትታወቅም። ድምጿ አይሰማም፣ ላይንም አትታይም። ክረምት ሲገባ ግን እሷም አብራ ከተፍ ትላለች። ይህች ወፍ ዝናብ የሚዘንብ ከሆነ ቅጠላማ በሆነ ረዥም ዛፍ ውስጥ ሆና በተደጋጋሚ ትጮኻለች። ገበሬው የዝችን ወፍ ድምፅ ሲሰማ ዝናብ እንደሚዘንብ ስለሚያውቅ ለእንስሳቱ፣ ለልጆቹ፣ ለራሱም ቅድመ ዝግጅትና ጥንቃቄ ያደርጋል። ባጭሩ ወጬኮ የገበሬው ሜትሮሎጂ ናት ማለት ይቻላል። ይህች ወፍ ከወደ ሆዷ ቀይ ቡላማ ሆና ጀርባዋ ግን ደማቅ ጥቁር ከመሆኑ የተነሳ ማቅ የደረበች ነው የምትመስለው። ስለ እሷም የሚነገር አንድ አፈ ታሪክ አለ። ጥንት ሰው ነበረች ይባላል።
ከዕለታት አንድ ቀን በሐምሌ ወር ማቋን እንደደረበች የሞላ ወንዝ በመሻገር ላይ እንዳለች ደራሽ ጎርፍ መጥቶ ይወስዳታል። በዚህን ጊዜ እግዚአብሔር ወደ ወፍነት ለወጣት። ከዚያ ጊዜ ጀምሮ ኃይለኛ ዝናብ ሊመጣ ሲል አስቀድማ በማወጅ በራሷ ላይ የደረሰውን በሌላው ላይ እንዳይደርስ ስታስጠነቅቅ ትኖራለች ይባላል። በሐምሌ ታላላቅ ወንዞች ብቻ ሳይሆኑ በየመንደሩና በየሰፈሩ የሚገኝ ትንሽ ምንጭ ሁሉ ከአፍ እስከ ገደፉ ይሞላል። በዚህ መሰረት በሐምሌ ወር አንድ ትንሽ ወንዝ ከመጠን በላይ በጎርፍ ተሞልቶ ይፈስ ጀመር። በዚህ ጊዜ ከታላላቅ ወንዞች እኩል የሆነ መሰለውና ኩራት ቢጤ ተሰማው። ይህኔ ተከዜን ከአንተ ጋር ማህበር ልጠጣ እፈልጋለሁ ሲል መልእክት ላከበት። ተከዜም የወንዙን ስም ከዚህ በፊት ሰምቶት የማያውቅ ቢሆንበት ይቅርታ አድርግልኝ፣ እስካሁን ስለ አንተ ሰምቼ አላውቅም። ምናልባት ገባሮቼ ብዙ ስለሆኑ ዘንግቼህም ይሆናል። ለማንኛውም አሁን የዓመቱን ግብር የምሰበስብበት ጊዜ በመሆኑ ስራ ይበዛብኛልና በመጋቢትና ሚያዝያ አካባቢ ደግመህ ላክብኝ ሲል መለሰለት። ይሁንና ሐምሌና ነሐሴ አልፎ መስከረም ብቅ ሲል ትንሽ ወንዝ ከመጉደል አልፎ ሊደርቅ ተቃረበ። በዚህ ጊዜ ተከዜ የላከበትን መልእክት አስታውሶ ምንጩ ጨርሶ ከመድረቁ በፊት አቅሜ እየደከመ መጥቷልና በሐምሌ የላኩብህ ጉዳይ ይቅር ሲል መልሶ ላከበት ይባላል።